ሰላም ቤተሰቦች፣ ቤኪ ነኝ። ዛሬም Brown Movement የተሰኘውን የ2010 የፍቅር ድራማ ፊልም ላቀርብላችሁ መጥቻለሁ። በፊልሙ መጀመሪያ ላይ ቻርሎት የምትባል ሴት እናያለን። አፓርታማ ለመከራየት እያየች ትገኛለች። አፓርታማው ትልቅና የሚያምር በመሆኑ ቻርሎት በጣም ወደዋለች። እናም ከፍላ ትወስደዋለች። ከወሰደችው በኋላም ተዘጋጅታ ልጇን ለመውሰድ ወደ ትምህርት ቤት ትሄዳለች። ወደ ትምህርት ቤት ከሄደች በኋላ ቻርሎት ልጇ በመዋኛ ገንዳ ውስጥ እየታጠበ ታየውና ለተወሰነ ጊዜ ትጠብቀዋለች። እዚያ ለጥቂት ጊዜ ከቆየች በኋላ ቻርሎት ከልጇ ጋር ወደ ቤት ታቀናለች። ምሽት ላይ ቻርሎት ለልጇ ታሪክ ታነብለታለች። የልጁ ስም ቢኒያም ይባላል። ቢኒያም ሌላ ታሪክ ለመስማት እንደሚፈልግ ይነግራታል። ነገር ግን ቻርሎት እንዲተኛ አደረገችው። በሚቀጥለው ቀን ጠዋት የቻርሎት ባል የሆነውን ማክስን እናየዋለን። እነዚህን ሁለቱን ስናይ በሁለቱ መካከል ያለው ግንኙነት በጣም ጥሩ የሄደ መሆኑን እናያለን። ከዚያ በኋላ ቻርሎት ወደ ስራ ትሄዳለች። ቻርሎትም ዶክተር እንደሆነች እናያለን። ቻርሎት በሰውነቱ ላይ ብዙ ፀጉር ያለበትን ታካሚ ለማየት ወደ ሆስፒታል ሄደች። ከዚያ በኋላ ቻርሎት ከታካሚው ጋር ተዋወቀች። በፊልሙ መጀመሪያ ላይ ቻርሎት በተከራየችው አፓርታማ ውስጥ ሁለቱ አብረው ወሲብ ያደርጋሉ። ከዛ ሰው ጋር ከተዋሰበች በኋላ ቻርሎት በኮሌጅ ውስጥ ትምህርት ለመስጠት ትሄዳለች። በሚቀጥለው ቀን አዲስ ታካሚ ወደ ቻርሎት ይመጣል። ቻርሎት ማማለል ጀመረች። ከዛ ያንንም ታካሚ ወደ አፓርታማ ወሰደችው። እናም ከሱ ጋርም ወሲብ ታደርጋለች። ቻርሎት ከታካሚዎች ጋር መዋሰብ የዕለት ተዕለት ተግባሯ ሆኗል። እናም በየቀኑ አንዳንድ ታካሚን ወደ አፓርታማ ትወስዳለች። እናም ከሱ ጋር ወሲብ ታደርጋለች። አታፍሩም እኮ፣ ምነው እንደዚህ አይነት ዶክተር እዚህም ቢኖር ምትሉ አትታጡም። ቻርሎት ከባለቤቷ ጋር በየቀኑ ወሲብ ታደርጋለች። ነገር ግን ከባሏ ጋር የምታደርገው ወሲብ እሷን አያረካትም። እሷን የሚያረካት ከታካሚዎቿ ጋር የምታደርገው ግንኙነቶች ናቸው። ቻርሎት እንዲህ የጋብቻ ሕይወታቸውን በጥሩ ሁኔታ እያስተዳደረች ብትገኝም ማክስ ግን ቻርሎትን በጣም ይወዳታል። ባህር ዳርቻ አካባቢ walk እያደረጉ ይዝናናሉ። በሚቀጥለው ቀን ከአረጋዊ ታካሚ ጋር ፍቅር ትሰራለች። እናም ቻርሎት በተመሳሳይ ቀን የወላጅ መምህር ስብሰባ ላይ እንድትገኝ ታስባ ነበር። ነገር ግን ቻርሎት ዘግይታ ትደርሳለች። የወላጅ መምህር ስብሰባ ላይ ስትደርስ ማክስ ቀድሟት ደርሶ ታገኘዋለች። በዛ ምሽት ማክስ ቻርሎትን ሁሉም ነገር ሰላም እንደሆነ ይጠይቃታል። እሷም ሁሉም ነገር ጥሩ እንደሆነ እና ምንም ችግር እንደሌለ ትነግረዋለች። በሚቀጥለው ቀን ቻርሎት ባለቤቷን ለመገናኘት ወደ ግንባታ ቦታ ሄደች። ማክስ ቻርሎትን ሲመለከት ያልጨረሰው ስራ ስላለ ትንሽ እንደሚቆይ ይነግራታል። ቻርሎት ህንፃውን ከውስጥ ለማየት ወደ ውስጥ ታቀናለች። ቻርሎት ህንፃውን መዞር ጀመረች። ከተወሰነ ጊዜ በኋላ እዚያ የሚሰራ ሰራተኛ ታያለች። ሰራተኛው ቻርሎትን ልክ እንዳያት አወቃት። ነገር ግን እሷ አላወቀችውም ነበር። ይሄን ሲመለከት ረሳሽኝ እንዴ ሲል ይጠይቃታል። ቻርሎትም በድንጋጤ ተሞልታ መጮህ ጀመረች። ሰራተኛው ሊያረጋጋት ይሞክራል። ቻርሎት ግን ልትረጋጋ አልቻለችም። በቡጢም ትመታዋለች። ሰራተኛውም ይወድቃል። እዛው እንዳለም ቻርሎት ሌላ ቡጢ ትደግምለታለች። ከዚያ እዛው ራሷን ስታ ትወድቃለች። በሚቀጥለው ቀን ቻርሎት ራሷን ስታ በሆስፒታል ውስጥ ማክስ አጠገቧ ተቀምጦ እናያለን። ከተወሰነ ጊዜ በኋላ ቻርሎት ራሷን ታውቃለች። በዚህም መልኩ ቀናቶች ያልፋሉ። በአደጋው ምክንያት ማክስ ቻርሎት ከታካሚው ጋር የቅርብ ግንኙነት እንደነበራት አውቆ ነበር። ከዛ ቻርሎት ግንኙነታቸውን ለማዳን ወደ psychiatrist መሄድ ጀመረች። ቻርሎት ለስነ አእምሮ ሐኪሟ በእሷና በማክስ መካከል ያለው ግንኙነት ጥሩ እንዳልሆነ ትነግራታለች። ማክስ በፍጹም እያመናት እንዳልሆነ ትናገራለች። ከጥቂት ቀናት በኋላ ቻርሎት ከማክስ ጋር ለ therapy ወደ psychiatrist ትሄዳለች። የስነ አእምሮ ሐኪሟ ቻርሎትን ስለ ማክስ ምን ታስቢያለች ስትል ጠየቀቻት። ከዚያም ቻርሎት ማክስ በጣም ጥሩ ባል እንደሆነና እሱ በጣም ቆንጆና ማራኪ እንደሆነ ትናገራለች። ባሏ ማክስ እሷ በምትናገርበት ጊዜ ምንም ሳይናገር ይሰማታል። ከዚያም የስነ አእምሮ ሐኪሟ በማክስና በታካሚዋ መካከል ያለውን ልዩነት መናገር ትችል እንደሆነ ጠየቀቻት። ቻርሎት ታካሚዋና ማክስ የሚያመሳስላቸው ነገር እንደሌለ ትናገራለች። እና ማክስን መንካት እንደምትወድ ነገር ግን ለታካሚዎች እንደዚህ አይነት ስሜት እንደሌላትና ለማክስ የተለየ ስሜት እንዳላት ትናገራለች። ያንን ክፍል መቼ እንደተከራየች ቻርሎትን ጠየቀቻት። እናም በየቀኑ ከታካሚዋ ጋር ፍቅር እንደምትሰራ ጠየቀቻት። ቻርሎት ግን ምንም አለማለትን መርጣ አፏን ዘጋች። በሚቀጥለው ቀን ቻርሎት በሰውነቷ ላይ ብዙ ፀጉር ስላለው ሰው ማውራት ጀመረች። ቻርሎት ከታካሚው ጋር ፍቅር ከሰራች በኋላ የታካሚውን ፊት እንኳን በትክክል ማስታወስ እንደማትችል ገለጸችላቸው። ሰውየው በሰውነቱ ላይ ብዙ ፀጉር እንዳለው ከሰማች በኋላ የስነ አእምሮ ሐኪሟ ቻርሎትን ለምንድነው ህመምተኛውን የመረጥሽው ማክስ ላይ አንዳንድ እንከኖች ካሉበት ብላ ጠየቀቻት።
ቻርሎት ለዚህ መልስ መስጠት እንደማትፈልግ ትናገራለች። ምክንያቱም ከማክስ ጋር ያላት ግንኙነት እየባሰ ይሄዳል። ከዚህም በኋላ ቻርሎት ከህንፃ ውጪ ተቀምጣ አውሮፕላኑ በእሷ ላይ ሲሄድ እያየች መሳቅ ጀመረች። ቻርሎትን ስንመለከት የአእምሮ ህመምተኛ እንደሆነች ማወቅ እንጀምራለን። በኋላም ችሎቷ በሚካሄድበት ፍርድ ቤት ውስጥ ቻርሎትን እናያለን። ምክንያቱ ደግሞ ከማክስ ጋር ያላት ግንኙነት ፍርድ ቤት ስለደረሰ ነው። ነገር ግን ቻርሎት ከዚህ በኋላ እንኳን ለድርጊቶቿ ትንሽም ጸጸትም አልነበራትም። ፍርድ ቤቱ ቻርሎትን ሲያይ ፍርድ ቤቱ የቻርሎት የአእምሮ ሁኔታዋ ጥሩ እንዳልሆነ ያስባል። እናም ቻርሎት ከዶክተርነት ስራዋ ተባረረች። እናም የሕክምና ፍቃዷም ተሰረዘባት። ከዚያ በኋላ ማክስ ስለ አፓርታማ አውቆ ከቻርሎት ጋር አፓርታማ ውስጥ ተቀምጦ እናያለን። የቻርሎት የአእምሮ ሁኔታ ትክክል ስላልሆነ ለዚህም ለቻርሎት አንድ ተጨማሪ እድል ለመስጠት ወሰነ። ከዚያ ትዕይንቱ ይቀየራል። እናም ከ2 ዓመታት በኋላ ትዕይንቱን እናያለን። ማክስ ህንድ ውስጥ ከቻርሎት ጋር አብረው እንደሆኑ እናያለን። እናም አምላክ አድሏቸው መንታ ልጆችን አግኝተዋል። በማክስ እና ቻርሎት መካከል ያለው ግንኙነት መሻሻል ይጀምራል። ቻርሎትም ቀስ በቀስ እያገገመች ነው። ከዛ አንድ ቀን ቻርሎት ማክስን ለመገናኘት ወደ ግንባታ ቦታ መጣች። ማክስ ቻርሎትን ከሰራተኛ ጋር ስትነጋገር ያያል። ማክስ ቻርሎት እንደገና ከሌላ ሰው ጋር መተዋወቅ እንደጀመረች መጠርጠር ይጀምራል። ግን ስለዚህ ጉዳይ ከቻርሎት ጋር መነጋገር አልፈለገም። ቻርሎት ከስራ በመባረሯ ምክንያት ስራ አጥ ሆና በድብርት ቤት ውስጥ ተቀምጣለች። ከጥቂት ቀናት በኋላ ቻርሎት ወደ ማክስ ግንባታ ቦታ ትሄዳለች። ነገር ግን ያ ህንፃ ተጠናቆ ስለነበር ማክስን ልታገኘው አልቻለችም። ጠባቂውም ስራው እንዳለቀና አሁን እዚህ ማንም እንደሌለ ይነግራታል። ቻርሎት ህንፃውን ከውስጥ ለማየት ጠባቂውን ፍቃድ ትጠይቃለች። ጠባቂውም ህንፃውን ለማየት ይፈቅድላታል። ቻርሎት በህንፃው ጣሪያ ላይ መራመድ ጀመረች። በዛ ጊዜ ማክስ ወደ ቤት ሲመጣ ቻርሎት ቤት እንደሌለች በመረዳት የቤት ሰራተኛዋን ስለ ቻርሎት ይጠይቃታል። ሰራተኛዋም ቻርሎት እንደወጣች ትናገራለች። ከዛም ማክስ በየቀኑ እንደምትወጣ ይጠይቃታል። ከዚያም ሰራተኛዋ በየቀኑ እንደምትወጣ ትናገራለች። ማክስ ይህንን ሁሉ ሲሰማ ማክስ ቻርሎትን የበለጠ መጠራጠር ይጀምራል። ያንን ምሽት ማክስ እና ቻርሎት ፍቅር ይሰራሉ። ፍቅር እየሰሩ ሳለ ቻርሎት አይኖቿን ትጨፍናለች። ማክስ ይህንን ሁሉ ሲመለከት ይናደድና ይወጣል። በማግስቱ ቻርሎት ወደ ተመሳሳይ ህንፃ ጣሪያ ላይ ሄዳ እዛ ትተኛለች። ይህም ለቻርሎት በጣም ጥሩ ስሜት እንዲሰማት ያደርጋታል። በቀጣይ ቀን ቻርሎት ከቤት ስትወጣ ማክስ እሷን መከታተል ይጀምራል። ከዛም ተከትሏት ወደ ህንፃው ይገባል። እናም ቻርሎትን ለመፈለግ ወደ ህንፃው ጣሪያ ይሄዳል። እሷ ብቻዋን ጥግ ላይ ተቀምጣ ያያታል። ማክስ ግን ቻርሎት እንደገና ከሌላ ሰው ጋር መቀራረብ እንደጀመረች ጥርጣሬ ገብቶታል። ማክስ አይምሮ ውስጥ በሚመላለሱበት ሀሳቦች ተውጦ በትክክል እንኳን መተኛት አቅቶታል። በሚቀጥለው ቀን ቻርሎት ልጇን ፒያኖ መጫወት ታስተምረው ጀመር። እናም ማክስ ደግሞ ከመንታ ልጆቹ ጋር ጊዜ እያሳለፈ ይገኛል።
ተመሳሳይ ምሽት ላይ ማክስ ወደ ቻርሎት ሄዶ እቅፍ አድርጎ ስለ ፍቅር ያወራት ጀመር። በሚቀጥለው ቀን ማክስ ከቻርሎት ጋር ጉዞ ይወጣሉ። ቻርሎት በዚህ ጉዞ በጣም ደስ ይላታል። አሁን በማክስ እና ቻርሎት መካከል ያለው ግንኙነት እየተሻሻለ መሆኑን እናያለን። አብረውም በደስታ ጉዟቸውን ሲያጣጥሙ ፊልሙ ያበቃል። ፊልሙን ከወደዳችሁት like፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ አስተያየታችሁን ደግሞ comment section ላይ ማስቀመጥ እንዳትረሱ እያልኩኝ የዛሬው ቪዲዮአችን በዚሁ ያበቃል። በቀጣይ ባሪፍ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።